ችሁ ወደ እግዚአብሔር ቤት ደግሞ በዚህ ማለዳ ወይም ደግሞ እኩለ ቀን መምጣት ቻላችሁ። ደግሞ ዛሬ እንደረዳን እንደ እግዚአብሔር ምሕረት ቸርነት መጠን ደግሞ እግዚአብሔር ቃል አብረን እንመለከታለን። የተማርን ያለነው የሐዋርያት ስራን ነው እና በዚህ መጽሐፍ ላይ ምዕራፍ 10 ላይ ባለፈው የነበረውን በአንድ ሰው ሕይወት ዙሪያ ያጠነጠነውን የእግዚአብሔርን ማዳን ተመልክተናል። እግዚአብሔር እንዴት አድርጎ በእነዚህ አሕዛብ በተባሉ ቤቶች ውስጥ ማዳንን እንዳደረገ ምዕራፍ 10 ላይ በቆርኔሌዎስ ቤትና ቤተሰብ ላይ እግዚአብሔር ያደረገውን ታላቅ ማዳን ተመልክተናል። ክብር ለጌታ ይሁን። እና ቆርኔሌዎስ በምን አይነት ሕይወት ይመላለሳል ብለን ነበር ያልነው። የሚያስታውስ ሰው ካለ የሚነግረኝ። እንለይ እስቲ። ይጸልይ የነበረ ሰው ነው። ቴዲ አንድ እሺ፣ ቢቁ
መስዋዕት የሚያደርግ፣ ምጽዋት።
ምጽዋትን ያደርጋል፣ እግዚአብሔርን ይፈራል፣ እግዚአብሔርን ያመልካል፣ እግዚአብሔርን ይፈራል፣ ምጽዋትን ያደርጋል፣ ይጸልያል። እና ይሄንን እንዲህ አይነት ሕይወት የነበረውን አሕዛብ ወደ እግዚአብሔር የሚፈልግ እግዚአብሔርን የሚሻን ሰው እግዚአብሔር አይቶታል። ጸሎትን ሁሉ ሰምቶት ነበርና መስዋዕትህ ሁሉ ጸሎትህ ተሰማ፣ መስዋዕትህን በእግዚአብሔር ፊት አድርጓል ነው ያለው መልአኩ መጥቶ። እና ምን አለው? ከዛ ቀጥሎ ከዚህ ቀጥሎ ልታደርግ የሚገባህን የሚነግርህ ሰው አለና ሰውዬው ወዳለበት ሂድና ተገናኘው ብሎ ተነገረው። ከማን ጋር እንዲገናኝ ተነገረው? ማንን እንዲያገኝ? ጴጥሮስን እንዲያገኝ ነው። እና 11:14 ላይ ስንመለከት የሚለው የመዳንን መንገድ የሚያሳይህን ሰው ነው የሚለው። መልካም ሃይማኖት አለ፣ በጎነት አለ፣ የመዳንን መንገድ የሚነግርህ ሰው ግን እዛ አለ። ክብር ለጌታ ይሁን። እና በጎነታችን፣ ቸርነታችን፣ ሃይማኖተኝነታችን ጥሩ ሆኖ ሳለ በራሱ ሕይወት ለመሆን በቂ አይደለም። ስለዚህ ምን ያስፈልጋል? ጌታን የሚነግረን ሰው ሊኖር ይገባልና የጌታን መንገድ ስናውቅ ሕይወታችን በእግዚአብሔር ፊት ሙሉ ይሆናል ማለት ነው። ክብር ለጌታ ይሁን። ይህንን አይተን ነበረና ከዛ በኋላ ምዕራፍ 11ን ጀምረነዋል። መጀመሪያው ላይ የተወሰነ 1 2 3 የሚለው part ላይ ስንመለከት የተገረዙ የአይሁድ ወገኖች እንዴት አድርገው ጴጥሮስን እንደተቃወሙት እንመለከትና ጴጥሮስ ለዛ ምላሽ የሰጠው ነገር ምንድን ነው? እንዴት አድርጎ ቆርኔሌዎስ ቤት መልአኩ እንደመጣና ቆርኔሌዎስን እንዴት አድርጎ ጴጥሮስን አግኝቶ የመዳንን መንገድ እንደሚነግረው ይነግረዋል። ከዛ በኋላ ደግሞ ጴጥሮስም ሄዶ እዛ ያደረገውን ከነገረ በኋላ እንዴት ለዛ ስፍራና ለነዚህ ላላመኑና ላልተገረዙ ቤተሰቦች ምን ወረደላቸው ይላል? መንፈስ ቅዱስ ወረደና እግዚአብሔር ደግሞ ለአሕዛብ እንደተገለጠ ያለበትን ሁኔታ ነው የሚገልጸው። ክብር ለጌታ ይሁን። እና ከቁጥር 20 ጀምራችሁ ደግሞ ስትመለከቱት እዛው ምዕራፍ 11 ላይ ያለው ነገር ሰዎቹ በስደት የሄዱት ሰዎች በቆጵሮስ በፊንቄና በአንጾኪያ ስብከታቸውና ትምህርታቸው ለማን የተወሰነ ነበር? ለአይሁድ ብቻ የተወሰነ ነበር ይላል። ነገር ግን በፊንቄና በቆጵሮስ የነበሩ አንዳንድ ወንድሞች ግን ለማን ተናገሩ ይላል? ለግሪክ ሰዎች በተናገሩ ጊዜ እነዛም ሰዎች ምዕራፍ 11 ላይ ያለውን ነው እየተናገርኩ ያለሁት እና እነዛም ሰዎች አመኑ፣ ብዙ ሰዎችም ወደ እግዚአብሔር መንግስት እንደተጨመሩ ይናገራል። ክብር ለጌታ ይሁን። እሱ አንድ ሁለት point እሱን ልይና ወደ ምዕራፍ 12 ነው የምንገባው ዛሬ። ኢየሱስ ጌታ ነው። ያልገባችሁ ነገር ካለ ጠይቁኛላችሁ። ይሄ ትምህርት ነውና አንዘለው። ኢየሱስ ጌታ ነው። ሃሌሉያ። በቆርኔሌዎስ ቤት መዳን ማነው ደስተኛ ያልነበረው? ደስተኛ ያልነበሩ group ኦች ነበሩ።
አይሁዶች።
አይሁዶች። የትኞቹ አይሁዶች? ተገረዝን የሚሉት አይሁዶች they were not happy፣ ደስተኞች አልነበሩ። ምዕራፍ 11 ላይ ስትጀምሩ እንደዛ ነው የሚጀምረው። ምዕራፍ 11 ቁጥር 1 ላይ ሐዋርያትና በይሁዳም የነበሩት ይላል፣ በይሁዳም የነበሩትን ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ ይላል። ሐዋርያትና በይሁዳም የነበሩት ወንድሞች ሰሙ ይላል። ጴጥሮስ ወደ ኢየሩሳሌም በወጣ ጊዜ ከተገረዙት ወገን የሆኑት ሰዎች ከእርሱ ጋር ተከራከሩ ይላል። ከተገረዙት ወገን የሆኑት ሰዎች ከእርሱ ጋር ተከራከሩ። ወዳልተገረዙት ሰዎች ገብተህ ከእነርሱ ጋር በላህ አሉት ይላል። ክብር ለጌታ ይሁን። የት ቤት ነው የበላው? ቆርኔሌዎስ ቤት ነው የበላው። የት ነው ያደረው? ቆርኔሌዎስ ቤት ነው የሄደው። የት ነው የገባው? አሕዛብ ቤት ነው የገባው። እና አይሁዶቹ በዚህ ነገር ላይ ነው። አሁንም መዳንን በምን አድርገው ነው የሚያደርጉት? መዳን ለአይሁድ እንደመጣ ነው አሁንም የሚያደርጉት። ሕጉ ለአይሁድ ቢመጣም አሁን ደግሞ ይሄኛውም የክርስቶስ መገለጥም የክርስቶስ መገለጥና የክርስቶስ የማዳኑ ስራ የመጣው ለእኛ ነው ብለው ነበር የሚያምኑት። ግን እዚህ ጋራ ለነሱ ብቻ አይደለም፣ ለሐዋርያቱ ጭምር መዳን ለነሱ ብቻ እንዳልተገደበ እግዚአብሔር ክብሩን የገለጠበትን ስፍራን የተማርነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። አምላካችን የእግዚአብሔር ስም የተባረከ ይሁን። እዚሁ ላይ ታዲያ ከዛ ቀጥሎ ወዳልተገረዙት ገብተህ በላህ ካሉት በኋላ ቁጥር 4 ላይ ጴጥሮስ ግን ከመጀመሪያው ጀምሮ በተራ ገለጠላቸው እንዲህም አላቸው ይልና እስከ ቁጥር 19 ድረስ በዛ በምዕራፍ 10 ላይ የተማርነውን ትምህርት ነው የሚነግራቸው። እግዚአብሔር እንዴት አድርጎ ቆርኔሌዎስን እንደተናገረው መልአኩን ልኮ ነጥብ step by step ይነግራቸዋል። ከዛም ቀጥሎ ደግሞ ጴጥሮስ እንደገና እግዚአብሔር በመንፈሱ ገልጦለት ያለውን ሁኔታ ይነግራቸውና ከዛ ይሄን ከሰማሁ በኋላ ይሄ የመጣውን የእግዚአብሔርን ነገር ጥሼ እምቢ ላለማለት ሄጄ እግዚአብሔር ያለኝን አደረግኩኝ ብሎ ይላቸዋል። ይሄን በሆነ ጊዜ ቁጥር 18ን ተመልከቱ። 18 ላይ ይህን በሰሙ ጊዜም ይላል ዝም አሉና እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ ይላል። ክብር ለጌታ ይሁን። ተመልከቱ። አሁን ማን አመነ? ከተገረዙት ወገን የሆኑ አይሁዶች የእግዚአብሔር ማዳን ለአይሁድ ብቻ የተወሰነ ሳይሆን ደግሞም ለአይሁድ ላልተገረዙትም ለተገረዙትም እንደሆነ ይህንን ነገር አረጋገጡ ማለት ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እና በስደቱ ጊዜ እስጢፋኖስ በሞተ ጊዜ ስደት መጥቷል። በስደቱ ምክንያት አይሁድ ወዴት ተበትነዋል? ወንድሞች ሐዋርያት ወዴት ተበትነዋል ነው የሚለው። ዋነኛው የሄዱበት ቦታ ላይ ወደ ቆጵሮስ ሄደዋል፣ ወደ አንጾኪያ ሄደዋል፣ ፊንቄ የምትባል ቦታ ላይ ሄደዋል። እንደዚህ ገብተዋል። ነገር ግን still አይሁዶቹ እነዚህ የዳኑት ወንድሞችና ሐዋርያቶች ሁሉ የሚሰብኩት ማንን ነበር? አይሁድን ብቻ ነበር። የሚሄዱት የት ነበር? አይሁድ synagogue ወይም ደግሞ የአይሁዶች ምኩራብ ብቻ ነበር የሚሄዱት፣ ሌላ ቦታ አይሄዱም ነበር። ነገር ግን ከነዚህ ደግሞ ወንጌልን እዛው ከሰሙትና በስደትም አብረው ከሄዱት መካከል ከቆጵሮስና ከፊንቄ የሆኑት ግን አልፈው ወደ ማን ሄዱ ይላል? ወደ ግሪክ ሰዎች ሄዱ ይላል። እና ለግሪክ ሰዎች በነገሯቸውም ጊዜ እነዛም ሰዎች አምነው ወደዚህኛው ህብረት ተጨመሩ፣ ቁጥራቸውም እየበዛ ሄደ ይላል። ክብር ለጌታ ይሁን። ይሄ ቁጥር በበዛ ጊዜ አሁን አንጾኪያ ላይ የዳኑ ሰዎች ቁጥር በዛ። በኢየሩሳሌም ብዙ ነበሩ፣ ግን በስደቱ ምክንያት ወጥተዋል። አሁን ሌላ center ተፈጠረ። የት ነው? አንጾኪያ። ለመጀመሪያ ጊዜ ቅዱሳን በዛ ቦታ ላይ ምን ተብለዋል? ክርስቲያኖች የተባሉትም እዛ ቦታ ላይ ነው። ይሄ ቦታ ነው የሚናገረው። ይሄው ምዕራፍ 11 ክፍል ነው የሚናገረው። እና እዚህ ቦታ ላይ ብዙ ስለመጡ፣ ብዙ ሰዎች ስለዳኑ፣ ብዙ ሰዎች ወደ እግዚአብሔር መንግስት ስለተጨመሩ አስተማሪዎች፣ ተጨማሪ የእግዚአብሔርን ነገር የሚገልጡ ሰዎች ያስፈልጉ ነበርና በኢየሩሳሌም ያለችው ቤተክርስቲያን ማንን ላከች ይላል? በርናባስን ላከችው ይላል። በርናባስ ወደዛ ይመጣል። በርናባስ ወደዛ በመምጣቱ የበርናባስን ሕይወት የሚናገርበት ክፍል ነው ይሄ ክፍል። ምን አይነት ሰው ነበር በርናባስ? እዚህ ቦታ ላይ ክፍሉን እያነበብን አብረን እስቲ ማን ነው የሚነግረኝ? በርናባስ ምን አይነት ሰው ነበር? እስቲ ይሄን የሚነግረኝ።
ደግ ሰው፣
ደግ ሰው።
መንፈስ ቅዱስ እና እምነት የሞላበት።
አዎ፣ ክብር ለጌታ ይሁን። Okay፣ ደግ ሰው ነው። መንፈስ ቅዱስ የሞላበት ነው።
በእምነት ያለ ሰው ነው። እምነት ያለው መንፈስ ቅዱስ የተሞላ ደግ ሰው ነበረና እዛ እሱ በሚያገለግልበት ቦታ ላይ ይሄ ህይወቱ ራሱ ሰዎችን ስለማረካቸው ሰዎች ወደ ጌታ ተጨመሩ ይላል። ክብር ለጌታ ይሁን። ሰዎች ወደ ጌታ ተጨመሩ። ኢየሱስ ጌታ ነው። ጳውሎስ በርናባስ ህይወቱ በጣም እልፍ ያለ ሰው ነው። ምናልባትም ከጳውሎስ የበለጠ ነገር አለው። ማለት የበለጠ ስላችሁ ህይወቱ በጣም የበለጠ ህይወት ነው ያለው እና እዚህ ቦታ ላይ ብዙ መረጃዎች አሉ ይሄን የሚነግረን። አንደኛ ጳውሎስን ራሱን ያስተማረው እንደገና በቤተ ክርስቲያን ተቀባይነት እንዲያገኝ ያደረገው በወንድሞች መካከል ላይ ቀርቦ የነበረውን የመጀመሪያውን ጥላቻ ገልጾ እንደተለወጠ የተናገረና ወደ ቤተ ክርስቲያን እንዲገባ ያደረገው ማን ነው? በርናባስ ነው። እንደገና ጳውሎስ ባለበት ቦታ ላይ ሊጠቅም እንደሚችል በርናባስ በሱ ውስጥ ያለውን ጸጋ ስላየ ወደ ቤተ ክርስቲያን አምጥቶ አቅርቦት እሱ በሚያስተምርበት ቦታ ላይ እንዲማርም እንዲያስተምርም አድርጎታል። ክብር ለጌታ ይሁን። አሁን እዚህ ጋር በጠርሴስ ነበረ፣ ሊፈልገውም ሄደ። ባገኘውም ጊዜ ወዴት አመጣው ይላል? ወደ አንጾኪያን ያመጣው። ምዕራፍ 13 ላይ ሄዳችሁ አንድ ሲል በአንጾኪያ ቤተክርስቲያን የነበሩት አገልጋዮች top የሆነ ጸጋ ያላቸው ነበሩ። ቁጥር 1 ላይ ሲጀምር ምዕራፍ 13 ላይ ስትመለከቱና ጳውሎስ እዛ ነበረ፣ በርናባስ እዛ ነበረ፣ ሌሎችም ደግሞ ትልልቅ ጸጋ ያለባቸው አገልጋዮች ከነሱ ጋር በዛ ነበሩ። ክብር ለኢየሱስ ይሁን። ምክንያቱም አንደኛ የስደቱ ልክ እዛ ስፍራ ላይ less ነው። ምክንያቱም በኢየሩሳሌም ነው ዋናው የአይሁድ ማዕከልና አይሁዶቹ ብዙ challenge ያደርጓቸው ስለነበረ በአንጾኪያ ሊገለጥ ያለው የእግዚአብሔር ጸጋ በኢየሩሳሌም የዛን ያህል አልተገለጠም። ነገር ግን still አባቶች የሚባሉት ዋነኞቹ እነ ያዕቆብ፣ እነ ጴጥሮስ፣ ሌሎችም እነ ዮሐንስ ሁሉ ያሉት የት ነው? በኢየሩሳሌም ነው ያሉት። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ይህን ነገር ሲገባን ነው በዚህ መጽሐፍ ላይ ያለው ነገር ሲገባን መልእክቶች ማለት ምንም ማለት እንዳልሆኑ ዝም ብሎ መሮጥ ይቻላል። መልእክቶች ላይ ፊልጵስዩስን ብትሄዱ፣ ኤፌሶን ብትሄዱ፣ ሌላውንም ብትሄዱ ምንም ማለት አይደለም። ምክንያቱም ሀሳቡ እዚህ ጋር ስላለ እዚህ ጋር ያለው ነገር ግልጽ ሲሆንልን የሚቀጥለውን ነገር ለመረዳት አይከብደንም ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። እና በርናባስ ይላል ቁጥር 25 ላይ በርናባስ ሳኦልን ሊፈልግ ወደ ጠርሴስ መጣ፣ ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ኢየሱስ ጌታ ነው። በዚህም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከነዚህም ውስጥ አንዱ ማን ነበር? አጋቦስ የሚባለው ነበር። አጋቦስም አንድን ነገር ለጉባኤው አምጥቶ እንደተናገረ እዚህ ክፍል ላይ እናያለን። እንዲህ ይላል። ከነዚህም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ረሃብ ሊሆን እንዳለው በመንፈስ እመለከታለሁ፣ ይህም በቀላውዲዮስ ቄሳር ዘመን ሆነ ይላል። እና ደቀ መዛሙርቱም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩ ወንድሞች እርዳታን ይልኩ ዘንድ ወሰኑ። ክብር ለጌታ ይሁን። እዚህ ጋር ማየት ያለብን ነገር ምንድን ነው? ያው ሁላችን የአካሉ ብልቶች ነንና እጅ ሲነካ ጭንቅላትም ይነካል፣ እጅ ሲነካ እግርም ይነካል። ስለዚህ እዛ በኢየሩሳሌም አካባቢ ላይ ሊሆን በይሁዳ ግዛት ላይ ሊመጣ ያለውን ራብ በአንጾኪያ ሆኖ የተናገረው ማን ነበረ? ማን ተናገረ? አዎ። እና እሱ በተናገረ ጊዜ ምን አደረጉ? ገንዘብን ከወገኖች ላይ አሰባስበው ለቤተ ክርስቲያን እንዲሄድ በታማኝ አገልጋዮች በኩል ላኩላቸው። ታማኝ አገልጋዮች የነበሩት በወቅቱ የሚላላኩት እነማን ነበሩ?
በርናባስ
በዚህ አገልግሎት ላይ የነበሩና ያገለገሉት በርናባስና ሳውል ነበሩ። ሁለቱ ይሄንን አደረጉ ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን። ክብር ለጌታ ይሁን። በዚህ ክፍል ላይ ብዙ ጥያቄ ያላችሁ ነገር ካለ አብረን ነገሩን ማየት እንችላለን። ከሌላችሁ 12 ላይ ነው የምገባው። ምክንያቱም ይህንን ነገር ባለፈውም ጀምረ ነው ስለነበር ነው። በዚህ ክፍል ላይ ያለው ነገር አብዛኛው ነገር 11 ላይ አለ እና መጀመሪያዎቹ ከ1 እስከ 14፣ ከ1 እስከ 4 ያሉት ላይ የሚያሳየው ነገር ምንድን ነው? ተገረዙ የተባሉት አይሁዶች በጴጥሮስ ላይ ያነሱት ተቃውሞ ነበር እና ያንን ተቃውሞ ደግሞ ጴጥሮስ በእግዚአብሔር ጸጋ ተሞልቶ ምንድን ነው ያላቸው? የነገራቸው ነገር ለእርሱም እግዚአብሔር እንዴት እንደተናገረው፣ ለቆርኔሌዎስም እንዴት እግዚአብሔር እንደተናገረው፣ በተነገረው መሰረት ሄዶ ባስተማረና በነገራቸው ጊዜ በእነሱ ላይ እንዴት መንፈስ ቅዱስ እንደወረደ በነገራቸው ጊዜ እነሱ አመኑ ይላል። ይሄ ነበር የሆነው። ከዛ በኋላ መንፈስ ቅዱስ እስጢፋኖስ በተወገረ ጊዜ ወይም በተገደለ ጊዜ እንዴት ቅዱሳን እንደተበተኑ ተበተኑ። ቢበተኑም የተበተኑት ይናገሩ የነበሩት ለተወሰነ community ነበር የሚናገሩት። ነገር ግን የእግዚአብሔር አጀንዳ ውስን አልነበረምና ከመሃላቸው ቆጵሮሳውያንና ፊንቄያውያን የሆኑ ክርስቲያኖች ተነስተው ለግሪኮች ይናገሩ ነበር። ብዙ ግሪኮችም እንደሰሙ አምነው ወደ እግዚአብሔር መንግስት ተጨመሩ። በተጨመሩም ጊዜ ቁጥራቸው በዝቶ ነበርና አስተማሪዎች ያስፈልጉ ነበር። ከሌላ ስፍራ መጡ። ይሄን ነገር አደረጉ ብለን ቁጭ ልንል ሳይሆን ነገ እግዚአብሔር ልኮን የቤተ ክርስቲያን አገልጋዮች ብንሆን፣ በእኔ ያለው ጸጋ ማስተማር ቢሆን፣ አንድ ነቢይ አገልጋይ በርቀት ቢኖር አምጥቼው ደግሞ በዚህ ቤተ ክርስቲያን የእግዚአብሔርን አጀንዳ ምን እንደሆን እንዲናገር ላደርገው ለእኔ ትምህርት እንዲሰጠኝ ተጽፏል። ተግባብተናል። ሐሳቡ ምንድን ነው? የዛሬዋን ቤተ ክርስቲያን በጥንቱ ቤተ ክርስቲያን እንደነበረ ጸጋን መጋራት። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደገናም ደግሞ በምንመለከተው ላይ የጳውሎስንና የበርናባስን መላላክ ምንድን ነው የሚያሳየው? አንደኛ ታዛዥነታቸውን ነው። ሁለተኛው ነገር ደግሞ በቤተ ክርስቲያን እግዚአብሔር ታማኝ አድርጎ የቀጠራቸው የቆጠራቸው አገልጋዮች እንደሆኑ እንመለከታለን። ስራቸውን በአግባቡ የሚሰሩ ናቸው። በተለይ በርናባስ ሕይወቱ በጣም እጅግ መልካም የሆነ ሰው፣ ለቅዱሳን የሚያስብ የሚራራ ነው። ጳውሎስን በጠርሴስ ሆኖ ሄዶ ፈልጎ አመጣው። አምጥቶትም አንድ ዓመት ሙሉ አብሮ በማስተማርና በመማር በማገልገል ከእርሱ ጋር አብሮ እንዲቆይ አድርጎታል። ከዛ በኋላ ነው ጳውሎስ ትልቁን mission የሚጀምረው። ጳውሎስ 3 ወይም 4 የሆኑ የወንጌል ሚሽነሪ ጉዞዎች አሉት። አንደኛ ሚሽነሪ፣ ሁለተኛ ሚሽነሪ፣ ሶስተኛ ሚሽነሪ፣ አራተኛ ወይም የሮም ጉዞ የሚባለው ወይም ደግሞ በ Europe ያደረገው ጉዞ አለ። አራት በሚገርም ሁኔታ ምንም ነገር በሌለበት ሁኔታ ዝም ብሎ በጨለማ ውስጥ የሚሄድ ሰው እየሄደ ክርስቶስ ያድናል። መጀመሪያ በአይሁድ መሃል ይገባል። ከዛ በኋላ ወደ ሌላ ይወጣል። ተመልሰው ግን ጠላት የሚሆኑት አህዛብ ሳይሆኑ ብዙ ጊዜ አይሁዶች ራሳቸው ናቸው። ሲነቁ እንዴ ይሄማ የእኛን ሃይማኖት ይጋፋል አይነት ነገር ብለው ተነስተው በየቦታው ላይ ሊወግሩት ሲያምፁ እንመለከታለን። ክብር ለጌታ ይሁን። በአንድም በሌላም ግን ወንጌል ለዓለም ለፍጥረት ሁሉ እንዲደርስ መጀመሪያ ምዕራፍ 1 ከቁጥር 1-8 ላይ የተነገረው ቃል እየተፈጸመ ነው ያለው። የእግዚአብሔር ቃል እንዲሁ እንደተነገረ እየሆነ ነው ያለው። ኃይልን በተቀበላችሁ ጊዜ በኢየሩሳሌም ኃይልን በተቀበላችሁ ጊዜ ምስክሮቼ ትሆናላችሁ፣ በይሁዳ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ዳርቻ ድረስ የሚለው ነገር ምንም control ሳያደርገው እያለፈ እየሄደ ነው ያለው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ምዕራፍ 12 ላይ መጣሁ እና ምዕራፍ 12 ላይ ስንመጣ የምንመለከተው ለየት ያለ ነገር እንመለከታለን። ምንጊዜም ክርስትና የእግዚአብሔርን መንግስት ገላጭ የሆነ እምነት ቢሆንም በተቃራኒው ደግሞ የጨለማውን ዓለም የሚገልጥ ሌላ kingdom አለ። ሌላ የጨለማ kingdom፣ ሌላ አገዛዝ አለ። ይሄ መንግስት እንዴት ይሰራል ብለን ብንል የጨለማው ኃይል በተለያየ መንገድ ይሰራል። በአንደኛው መንገድ ስትቋቋሙት ሌላ ይልክባችኋል። ኢየሱስ ጌታ ነው። እዚህ ቦታ ላይ አሁን ፖለቲከኞች ናቸው የሚነሱት። እዚህ ጋራ ሄሮድስ የሚባል ሰው በቅዱሳን ላይ ሲነሳ እንመለከታለን። እስካሁን በዋነኝነት የሚነሱት ማን ነበሩ? አይሁድና የሃይማኖት ሰዎች ነበሩ። የተመሰከረላቸው ወደ መዳን የተጠሩ ሰዎች በሐዋርያቱ ላይ አመፃን ሲያደርጉና ሲያሳድዷቸው እናይ ነበር። እዚህ ጋር ግን ምንም ምክንያት የለውም። ምክንያቱ ምንድን ነው? Just popularity ወይም ደግሞ cheap popularity ከህዝቡ ለማግኘት የሚፈልግ የህዝብ መሪ ተነስቶ ምን ያደርጋል? ያዕቆብ ላይ በብዙ ቅዱሳን ላይ እጁን ይጭናል። ያዕቆብን ወስዶ ወዴት ይከምረዋል? ወደ እስር ቤት ይጨምረውና ከዛም በኋላ ያዕቆብን ይገሉታል። ምንድን ነው motive ብትሉ ህዝቡ እንዲደግፈው ነው። ምክንያቱም አይሁድ ይሄንን እምነት አይደግፉም ስለነበር። ክብር ለጌታ ይሁን። አብረን እናነበዋለን። ምዕራፍ 12። በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫንባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። የዮሐንስ ወንድም፣ እነዚህ የማን ልጆች ናቸው ታውቋቸዋላችሁ? ዮሐንስ የዘብዴዎስ ልጆች።
ደቂ ዘበዴዎስ።
እናታቸውስ ማን ትባላለች? እግረ መንገዳችሁ homework ልስጥ። Homework ዮሐንስ እና እናትየዋ በተለይ አባትየው አይደለም። ከነዚህ ልጆቼ በጎንህ ብላ ያለች ሴትዮ ማን ነች? አቤት ቴዲ። እሺ፣
ሰሎሜ።
ሰሎሜ ነች። እንዳትረሱ ሰሎሜ የሚባል ስም በሀገራችንም አለ እና በተለይ በሰሜን ኢትዮጵያ የተለመደ ስም ነው። ሰሎሜ ማነች ለሚለው የነዚህ ኃያላን ወይም ደግሞ የነጎድጓድ ልጆች የሚባሉት የዮሐንስና የያዕቆብ እናት ነች። የዘብዴዎስ ልጆች ናቸው። ክብር ለጌታ ይሁን እና አንዳንዱንም ነገር አብረን እንድናየው ብለን ነው። አይሁድን ደስ እንዳሰኘ አይቶ ጨምሮ ጴጥሮስን ደግሞ ያዘው ይላል። ማን ደስ እንዳለው? አይሁድ ደስ ተሰኝተዋል በያዕቆብ መገደልና ቀጥሎ ደግሞ ሌላ መስመር ላይ ያስቀመጠው ማንን ነው? ጴጥሮስን አደረገ፣ ያዘው ይላል። ይህም በቂጣ በዓል ወራት ነበር። ምንድን ነች ይህች የቂጣ በዓል ወራት? እስቲ እናስባት። ምንድን ነች? ዝም ብለን ሰባኪዎች ይናገሯታል። ምን ማለት ነች? ትምህርት ነው እና ስለዛ ነው የማልዘለው።
ከፋሲካ በፊት የሚደረግ በዓል ነው።
ምንድን ነው significance ኡ? ለምን ያደርጉታል? ለምሳሌ የጌታ እራትን እናንተ እንወስዳለን። Why do we do that? የጌታ እራት ለምን ይወሰዳል?
መታሰቢያ
ለመታሰቢያ። ምን ስለምን?
ስለ ሞቱ።
ስለ ሞቱ እና ደግሞ ሌላ የኪዳን ምልክት እንደሆነ ይህንን እያሰብን እንድናደርግ የተሰጠን ነገር ነው። እቺስ ቂጣ ምንድን ነው ምልክቷ? መልእክት አላት። አቤት።
የቂጣ በዓል ሲያከብሩት like ከግብፅ ሲወጡ የበሉት እርሾ የሌለው።
እሺ ቤት
የምስጋና በዓል የወጡበትን የሚያስቡበት
አዎ፣ ምስጋና ነው። ሌላስ? እግዚአብሔር እሺ፣ አንድ ላይ
እግዚአብሔር ከእስራኤል ከግብፅ ምድር ሲያወጣቸው 7 ቀን የቂጣ እርሾ ያለበትን ዳቦ እንዳይበሉና ወደ ከነአን የሚገቡበትን የሚያስቡበት።
ምንድን ነው? ጠቅለል አድርገን ስናስበው ይሄ የቂጣ በዓል ወይም ደግሞ በፋሲካ ጊዜ የሚያደርጉት የቂጣ በዓል አንደኛ እርሾ የለው። Why ብላችሁ ብትሉ እግዚአብሔር እንዴት ከግብፅ ቀንበርና እስራት አጣድፎ ያለምንም ሁኔታ ከግብፅ ባርነት አውጥቶ ወደ ከነአን ያገባቸውን ሁኔታ የሚያስቡበት ጊዜ ነው። ክብር ለጌታ ይሁን። አፋጥኖ ነው። የተቦካ ሊጥ አልተጋገረም። ሊጡንም ተሸክመው ነው የወጡት ሲወጡ። ክብር ለጌታ ይሁን። ቢቁ
ለምንድን ነው ያወጣቸው?
ለምንድን ነው ያወጣቸው? ምክንያቱም አንደኛው ለምን አወጣቸው ለምትለኝ ነገር በቃ የግብፅ አገዛዝ በእስራኤል ላይ አይሆንም ብሏል። አንደኛ ኪዳኑም አለ። ከ430 ዓመት በኋላ ይለቃቸዋል፣ በፍርድ እኔ ያስለቅቃለሁ ብሏል እግዚአብሔር። እግዚአብሔር አሁን ጣልቃ ገብቷል፣ ስራው ተጀምሯልና። ነገር ግን እግዚአብሔር የሚሰራበት በተለይ በሕይወትህ እግዚአብሔር ጣልቃ በሚገባበት ሰዓት ልትነቃና እሱ በሚመራህ ምሪት ሁሉ ልትወጣ ይገባሃል። ጴጥሮስን ከእስር ቤት ሲያወጣው፣ መልአኩ ሲያወጣው ዛሬ አልነሳም፣ ዛሬ ትንሽ እዚሁ ልረፍ ቢል ጴጥሮስ እዛው ይታረድ ነበር። ግን እግዚአብሔር ባለው ሰዓት ውጣ ቀጥል እያለው እንደ ራእይም ይሁን እንደ ህልም እየታየው ወጣ። በዛች ሰዓት መዳን ሆነለት። እስራኤልም እንዲሁ እግዚአብሔር በተናገረበት ሰዓት ሳይዘገይና ሳይቆይ በእግዚአብሔር ኃይል ሊቆይ የሚችልበትን እኮ መጀመሪያ ቆይቶታል። መዓት ነገር ይህን እነሱም ታምራት ሲያደርጉ እሱም ሲያደርግ እነሱም ሲያደርጉ ቆይቶ እዚህኛው ላይ ግን አይሆንም ማለት አጣድፎ አወጣቸው። ይህንን እስራኤል እንዳይረሳ ለልጅ ልጆቻቸው ትውልዳቸው እስከ ዛሬ ድረስ ያስብ ዘንድ የእግዚአብሔርን ማዳን ይህንን እንዲያደርጉ የሰጣቸው ትእዛዝ ነውና ይህን ማድረግ አለባቸው። ይህንን ቢረሱ እግዚአብሔር በሕይወታቸው ያደረገውን ማዳን ትተውታል፣ ቸል ብለውታል ማለት ነው። ክብር ለእግዚአብሔር ይሁን። እናችን የቂጣ በዓል ወራትንም እንደው እግረ መንገዳችንን እናያት ለማለት ነው። በዚያኑ ጊዜ ይላል ቁጥር 4 ላይ በያዘውም ጊዜ ወደ ወህኒ አገባው። ከፋሲካ በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁ ለአራት ጭፍራ ክፍል አሳልፎ ሰጠው ይላል። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር አጥብቆ ጸሎት ይደረግ ነበር። ክብር ለጌታ ይሁን። እሺ
ይቅርታ ፓስተር፣ አልገባኝም። እርሾ የሌለውን ቂጣ ለምንድን ነው እርሾ ያለውን የተቦካውን ለምንድን ነው ያለው?
Normally እህል ሲጋገር ዳቦ ምናምን እንዲነሳ ጊዜ ይፈልጋል። ይኸው ኩፍ እንዲል ማለት ነው። ለዛ ጊዜ ሳይሰጥ ነው እግዚአብሔር የጀመሩትን ነገር ሳይጨርሱ ይዘው እንዲወጡ ያላቸው። መጀመሪያ ሲወጡ ከግብፅ ያደረገው አገኘኸኝ።
Okay።
በሰው ሰዓት አይደለም የሚወጡት። እና እግዚአብሔር መጣ፣ ጊዜ አልሰጣቸውም።
ሰዓት ስለሌላቸው ማለት ነው። ጊዜ ስላልሰ Okay።
እና አሁንም ይህንን እንዲቀጥሉ ያደረገበት ምክንያት ለምንድን ነው ብለህ ብትለኝ በሰዎቹ አእምሮ ውስጥ ጥያቄ እንዲፈጥር ነው።
አዎ፣
ለምን ይሄን ለምን ይደረጋል? ሌላ ጊዜ እኮ ሌሎች ቀናት በእነዚህ ከዚህ ከቂጣ ወራት ውጭ እነሱ normal ቂጣ አቡክተው ነው የሚበሉት። ነገር ግን ይሄን ለምን እንበላለን ብለው ልጆቻቸው ሲጠይቋቸው፣ ለምሳሌ ልንገርህ፣ ኢትዮጵያ ራሱ እንጀራ አፍለኝ እንጀራ የሚባል ታውቃላችሁ፣ የሆነ ብዙም እንደዛኛው አይጣፍጥም። እና አንዳንድ ቀን እሱ አልፎ ይባል ለምን ይሄን እንበላለን? እግዚአብሔር በእንዲህ አይነት ድንቅና ታምራት አፋጥኖ ከግብፅ ኃይልና አገዛዝ ከባርነት አወጣ የሚለውን ነገር ለልጆቻቸው ሊናገሩበት የሚችሉበትን ምክንያት ነው ያደረገው። ግልጽ ነው።
ለምክንያት ነው።
አዎ፣ ለምክንያት። ክብር ለኢየሱስ ይሁን። እና ቀጥሎ ወህኒ የገባው ማን ነው? ጴጥሮስ ነው ብለናል። ያዕቆብ ከተገደለ በኋላ እና ነገር ግን ቤተ ክርስቲያን ይህ በመሆኑ ዝም ብላ ነበር አልነበረም? አጥብቆ ስለ ጴጥሮስ ጸሎት ይደረግ ነበር። እና እግዚአብሔር ምን አደረገ በጴጥሮስ ሕይወት ብለን ስንመለከት እዚህ ጋር እንዲህ የሚል ነገር አለ። ሄሮድስ ይላል ሊያወጣው ባሰበው ጊዜ በዛች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እዚህ ጋር ተመልከቱ። ሄሮድስ ሊያወጣው ባሰበ ጊዜ ሊፈታው እኮ አይደለም እና ወደ ፍርድ አምጥቶ ወደ እንደ ልክ እንደ ያዕቆብ መስዋዕት ሊያደርገው ነው ባሰበ ጊዜ ይሄ ሰው በምን አይነት ሁኔታ ነበር? በጠባቂዎቹ መካከል ከነሱ ጋር በሰንሰለት ታስሮ በወህኒ ነበር። ጠባቂዎቹም ስፍራ ስፍራቸውን ይዘው ይጠብቁ ነበር። እግዚአብሔር የሰራውን የእግዚአብሔርን ስራ ተመልከቱ። ልክ ያዕቆብን ከላባ ቤት ሲወጣ ያዕቆብ መጥቶ አንድ ስፍራ ደርሶ ተኝቶ ሳለ ያዕቆብ እንደተኛ እግዚአብሔር ለላባ ልጄን እንዳትነካው ብሎ ገሰጸው። ያዕቆብ አያውቅም ምን እንደሆነ። ነገር ግን ያዕቆብ መጣና ላባ መጣና ያዕቆብ ላይ ደረሰበት እና በደረሰ ጊዜ እንደተነሳበት ቁጣ መጥቶ ሊቆጣውም ሊነካውም አልቻለም። ለምን? እግዚአብሔር ተናግሯል። ምን አለው? ማታ እንዲህ አድርጌ መጥቼ ነበር፣ ግን ማታ አለ አምላክህ እንዳትነካው ብሎ ገሰጸኝ። ይሄን ነገር ገብቷችሁ ምን እንደሆነ ከገባችሁ በጣም መልካም። አብርሃም ሳራን ይዞ ወደ ግብፅ በወረደ ጊዜ አቤሜሌክ ምን አድርጎ ነበር? ሳራን አስቀምቶት ወስዶ ነበር። ነገር ግን ሳራ ጋር ሊቀርብ ሲል እንዳትነካ ዋ እሱ ነብይ ነው፣ ብትነካ ሚስቱ ነች፣ ብትነካ ዋ እገልሃለሁ ነው ያለው እግዚአብሔር፣ እገልሃለሁ። ይሄንን ነገር አብርሃም ሰምቷል? አልሰማም። ስሙ፣ ይህን ነገር ልንገራችሁ። በሕይወታችን ብዙ ነገሮች ወደኛ ሲገሰግሱና ሲመጡ እኛ ላይ ምንም ነገር እንዳያደርጉ ለእኛ ሳይነግረን እግዚአብሔር ብዙ ነገሮችን መጥቶ ጥሏል። እዚህም ጋር የሆነው እንደዚሁ ነው። ጴጥሮስን ምን እንደሆነ እንኳን አያውቅም። ሲነቃ እንኳን አያውቅም። ሲወጣ እንኳን አያውቅም። በኋላ ነው የባነነው። ነገር ግን ሌሊቱን ሙሉ ስለ ጴጥሮስ እግዚአብሔር ሲሰራ ነበር። የሰማይ ሰራዊት ወርዶ፣ ከሰማይ መልአክ ወርዶ በእስር ቤት ገብቶ ሌሎችን እንቅልፍ ሰጥቶ መጥቶ ያኛውን በር የሚቆመውን እንደ እንጨት አቁሞት እሱ ገብቶ የሚሰራውን ስራ ፈቶ አውጥቶ ጨርሶ ሲወጣ ሲሄድ እንኳን በሩ የውጩ በር ምናምን አውቆ ተከፈተ ነው። ሄዶ ወንድሞች የሚጸልዩበት ቦታ ላይ አቅጣጫን ይዞ መልአኩ ጠፋ። ራእይን እንደሚያይ መሰለው እንጂ አብሮት የእግዚአብሔር መልአክ እንደሚያገለግለው እንኳን አላወቀም ነበር። ክብር ለጌታ ይሁን። ስሙ፣ በየትኛውም ሁኔታ ውስጥ ስናልፍ አንዳንዴ እግዚአብሔር የሌለ ሊመስለን ይችላል። ነገር ግን ሌትም ቀንም በአጠገብህ ሺህ በቀኝህ 10,000 ይወድቃሉ ወደ አንተ ግን አይቀርብም የሚለው ቃል እውነት ነው። ለምን? እግዚአብሔር እየጣላቸው እኛ ስለማናይ እንጂ እግዚአብሔር ሳይጥል ቀርቶ አይደለም። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ቁጥር 7 ላይ ይላል፣ እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስ ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህን ልበስ ተከተለኝ አለው። ወጥቶም ተከተለው። ራእይን የሚያይ ይመስለው ነበር እንጂ በመልአኩ የሚደረገውን ነገር እውነት እንደሆነ አላወቀውም። የመጀመሪያውንም የሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተ። ጴጥሮስም ወደ ልቡ ተመልሶ ይላል። አሁን ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድንም ሕዝብ ይጠብቁት ከነበረው ሁሉ እንደ አዳነኝ አሁን በእውነት አወቅሁ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን በር ባንኳኳ ጊዜ ሮዳ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች ይላል። እና ሮዳ ምንድን ነው ያደረገችው? ሰምታ ማን ነው ብላ ስትል እኔ ጴጥሮስ ነኝ ብሏል። እና ስለተደነቀችና ሲጸለይ ስለሱ ስለነበር ስለሰማች በራ ሄዳ ጴጥሮስ መጥቷል ስትል እንደ አንቺ ምን ነካሽ ትቀልጃለሽ እንዳይመጣም ያቋሙታል። እነሱ የሚጠብቁት ያው ተረኛ ነው፣ የሆነ ነገር ለመስማት ነው። አንድ ነገር እዚህ ላይ የምንማረው ምንድን ነው? የምንጸልየው ሁሉ የእውነት ጸሎት ከሆነ እግዚአብሔር ጣልቃ ይገባል። ክብር ለጌታ ይሁን። እና expect ልናደርግ ይገባል። ጸሎት ጸልየን እንዳወጣው ያወጣው አይደለም፣ እግዚአብሔር ያድናል። ክብር ለኢየሱስ ይሁን። እግዚአብሔር ጣልቃ ገብቶ ያድናል። እዚህ ጋራ እግዚአብሔር ማዳንን አድርጎ ጨርሷል። ምክንያቱም እነዚህ ሰዎች ለእነሱ ምስክርነት የሆናቸው ዘንድ ምንድን የሆነው ስለ ጴጥሮስ አጥብቆ ይጸለይ ነበር ይላል። እነዚህ ደግሞ የሚጸልይ ብዙ ሕዝብ ያለበት ጉባኤ ነው የሄደው እና ያው የደረሰው ሁኔታ ቢያርዳቸውም ቢያስፈራቸውም የሚያስፈራው ለሰው እንጂ ለእግዚአብሔር አይደለም። በአንድ መልአክ እግዚአብሔር መዓትን ነገር ማድረግ ይችላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። የጴጥሮስ ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ገባች። በደጁም ፊት ቆማ እንዳለች አወራች። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበረ። እነርሱም መልአኩ ነው አሏት። እሱ አይደለም የእሱ መልአክ ይሆናል እንጂ ጴጥሮስ ሊመጣ አይችልም፣ በጣም እርግጠኞች ነን፣ እሱ ወይም ነገ ጠዋት ወይም እንደዚህ ሊሞት ይችላል የሚሉ ሀሳብ ያላቸው ሰዎች ነበሩ። እና ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ክብር ለጌታ ይሁን። የቅዱሳን ጸሎት በስራዋ ታላቅን ነገር ታደርጋለች። እንድትፈወሱም አንዳችሁ ለአንዳችሁ ጸልዩ። ጸሎታችን ያስፈልጋል። የኔ ጸሎት ለቢኩ፣ የቢኩ ጸሎት ለኔ፣ የዳኒ ጸሎት ለኔ፣ የኩማ ጸሎት ለኔ ያስፈልጋል። እኔ ለእሱ አስፈልገዋለሁ። ምክንያቱም እግዚአብሔር እንዴት እንደሚጠቀምባችሁ ስለማታውቁ ነው እንጂ እግዚአብሔር በልጆቹ ይጠቀማል። አሜን። እግዚአብሔር ያድናል። እኔ አንድ ሁለት ጊዜ ለሰዎች ጸልዬ የሆነውን ነገር ሳስብ እንዲህ በቃ ለካ ጸሎት የሚጸልየው ሰውዬ ችሎታ ወይም ደግሞ የእርሱ ጉዳይ አይደለም፣ የእግዚአብሔር ጉዳይ ነው። እና ያልሆነን ነገር በአንተ ጸሎት እግዚአብሔር ያድናል። ማይሆን ነገር የተባለውን ሰው በቃ ብትንትን ያለውን ሰው እግዚአብሔር ሊያቆመው ይችላል። አንተ አምነኸው ታዝኸው ጸልይ እንጂ ያንተ ውስብስብ የሆነ የጸሎትና የቃል ችሎታን እግዚአብሔር ልኩን እየለካ ለዚህ ይገባዋል እያለ የሚሰጠው ነገር የለም። ክብር ለጌታ ይሁን። በእምነት ባለህ ቅንነት፣ እግዚአብሔርን በመፍራት ባለህ ነገር ሆነ እግዚአብሔርን ለምን። እግዚአብሔር በሕይወትህ ስለ ሌሎች ብትማልድ፣ ስለ ራስህ ብትጸልይ እግዚአብሔር ማዳንን ያደርጋል። ኢየሱስ ጌታ ነው። ቁጥር 17 ላይ ያለውን ነገር እንመልከት። ግን ዝም እንዲሉ በእጁ ጠቅሶ ይላል። ጴጥሮስ ነው እንዲህ ያላቸው። በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህን ለያዕቆብና ለወንድሞቹ ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ። ጴጥሮስ ከዛ ስፍራ ሄደ። አሁን የመንግስት ባለስልጣኖች ተደናግጠዋል። በማግስቱ እንግዲህ ሊያደርጉ ያሉትን ነገር ማየት እንችላለን። በነጋም ጊዜ ይላል ጴጥሮስን ምን አግኝቶት ይሆን ብለው በጭፍሮች ዘንድ ብዙ ሁከት ሆነ። ሄሮድስም አስፈልጎ ባጣው ጊዜ ጠባቂዎችን መረመረ፣ ይገድሏቸውም ዘንድ አዘዘ ይላል። ምናልባት ሰዎቹ ያው ጥፋተኛ አይደሉም፣ ግን ከአቅማቸው በላይ የሆነ ነገር ሆኗል። ቆመዋል። ክፍሉ አልተከፈተም። ሰውየው ግን የለም። አያድርስባችሁ በየትኛውም ይሄም ያኛውም ሁለቱም ጥሩ አይደለም። ምክንያቱም ሰውየው በቃ እነዚህ መግደል እኮ ነው፣ ምንም ነገር የለም ባላጠፉት ነገር። ግን ስለ አንድ ጻድቅ እግዚአብሔር የሚገባውን ጣልቃ መግባት፣ ለአንድ ጻድቅ የሚሰጠውን የሕይወት ዋጋ ማየት የምንችለው ከዚህ ነው። እንዲገሉ አዘዘ። ከይሁዳም ወደ ቄሳርያ ወርዶ በዚያ ተቀመጠ ይላል እና ከጢሮስና ከሲዶናም ሰዎች ጋር ተጣልቶ ነበር ይላል። ይሄኛው የሚናገረው ስለ ሄሮድስ ነው እና ተጣልቶ ነበር። በአንድ ልብም ሆነው ወደ እርሱ መጡ። የንጉስንም ቢትወደድ ብላስጦስን እሺ አሰኝተው እርቅ ለመኑ። አገራቸው ከንጉስ አገር ምግብ ያገኝ ነበርና። በተቀጠረም ቀን ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ተቀመጠ። እነርሱንም ተናገራቸው። ሕዝቡም ይላል የእግዚአብሔር ድምፅ ነው የሰው አይደለም ብለው ጮሁ። ምክንያቱም ከጉዳያቸው አንጻር እንጂ እውነትም ሰውየው የተናገረው ነገር እነሱ እንደሚሉት ሆኖ አይደለም። ምክንያቱም ይሄ ሰው በግዛታቸው ላይ ችግር ባለ ጊዜ ከሌላ ከሚገዛው ግዛት ላይ እያመጣ የመንግስትን ቀለብ ይሰፍርላቸው ነበርና አሁን እሱ በጴጥሮስ ላይ በሆነው የተነሳ በነዛ ጠባቂዎች ላይ እርምጃ ወስዶ የመንግስት መቀመጫውን አንስቶ ወደ ሰሜኑ አካባቢ ላይ ነው የሄደው። ወደ ቄሳሪያና ወደ ፊንቄ አካባቢ ወዳሉት ወደዛ አካባቢ ላይ ገብቷል። ወደዛ በገባ ጊዜ ችግርም ስለነበረባቸው ሰዎቹ መጀመሪያ ላይ ገና ይሄንን ነገር በሰሙ ጊዜ በንጉሱ ባለሟል በኩል ሆነው እርቅን ጠየቁ። እሺ አላቸው። ልብሰ መንግስቱን ለብሶ ተቀምጦ አነጋገራቸው። በተናገረም ጊዜ ይሄ የሰው ወይም የንጉስ ቃል ሳይሆን የምን ቃል ነው አሉ? የእግዚአብሔር ቃል ነው አሉ። እሱም ደግሞ አሜን ይሁንልኝ ብሎ ወሰደ። ለእግዚአብሔር የሚገባውን ክብር ስላልሰጠ እግዚአብሔርም ቀሰፈው ነው የሚለው እሱ። ክብር ለጌታ ይሁን። ይህንን ነው የምናየው እዚህ ክፍል ላይ። ሕዝቡም ይላል የእግዚአብሔር ድምፅ ነው የሰው አይደለም ብለው ጮሁ። ለእግዚአብሔርም ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ። የእግዚአብሔር ቃል ግን ያድግና ይበዛ ነበር። ነገስታትና ክፉዎች በእግዚአብሔር ነገር ላይ የሚነሱ ይወድቃሉ። የእግዚአብሔር መንግስትና የእግዚአብሔር ስራ ግን እየሰፋ ይሄድ ነበር። አሁንም እየሰፋ ይሄዳል። ክብር ለጌታ ይሁን። በርናባስና ሳውልም አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። ማርቆስ የተባለውም ዮሐንስ ከእነርሱ ጋር ይዘውት መጡ ይላል። መቼ ሄደው ነው አሁን የተመለሱት? በርናባስና ሳውል አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። ማርቆስ የተባለውንም ዮሐንስን ከእነርሱ ጋር ይዘውት መጡ። ይሄ ማርቆስ ዮሐንስ የሚባል ሰው የማርያም የምትባል ሴት ልጅ ነው። በቤታቸው አደገኛ ጸሎት ይደረግ የነበረው ጴጥሮስ ከእስር ቤት በወጣ ጊዜ ሄዶ ያረፈበት ቤት ነው። ይህን ሰውዬ አስቡት። ሌላ ቀጥሎ ያሉ ትምህርቶች ላይም በብዙ የሚነሳ እና በጳውሎስ አገልግሎት ላይ በየቦታው ላይ የሚገባ ሉቃስ፣ እሱ እነ ጢሞቴዎስ፣ ሌሎችም አሉ እና ይሄ አንዱ ወጣት የነበረ ደቀ መዝሙር ወይም ደግሞ እንደ ሐዋርያም ልንቆጥረው የሚገባ አገልጋይ ነው። ክብር ለጌታ ይሁን። እነ ጴጥሮስ እዚህ ጋር አንድ ነገር ብያችኋለሁ። በርናባስና ሳውል አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ ይላል። የትኛውን አገልግሎታቸውን ነው? አንድ ላይ
ቁጥር ምዕራፍ 11 ላይ የተማርነው ረሃብ በመጣ
በድርቅ ጊዜ ረሃብ ነበረ። ለረሃቡ የሚገባውን የቅዱሳንን ገንዘብ የተሰበሰበውን ወስደው ደርሰው ያንን አገልግሎታቸውን ፈጽመው የተመለሱበት ጊዜ ነው። ይሄ ያው ታሪኩ ምንድን ነው መሰላችሁ? ለእኛ ለመማር እንደሚመቸን ተደርጎ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ተባለ እንጂ ነገርየው ተከታታይ ስለሆነ ብዙውን event ብናስታውሰው ቀጥሎ ያለውን ነገር ለመረዳትም ይቀለናል። እንደገና እንዳልኳችሁ የሐዋርያት ስራን መረዳት ማለት መልእክቶችን መገንዘብ ማለት ነው። መልእክቶቹ ምን ማለት እንደሆኑ ምዕራፍ አሁን ጳውሎስ ታሰረ። ከታሰረ በኋላ የት ታሰረ? የታሰረባትን ቦታ ስናቅ ከታሰረበት ቦታ የጻፋቸው ጽሁፎች አሉ። እነዛ መጽሐፎች የቱ ጋር ከየቱ ጋር እንደወጡ ማወቅ እንችላለን። ክብር ለጌታ ይሁን እና event ኡን chronology ውን ጠብቀን ብናቅ ይጠቅመናል። ኢየሱስ ጌታ ነው። ክብር ለአምላካችን ይሁን እና የእግዚአብሔር ማዳን ለአይሁድ ብቻ አይደለም፣ ለተገረዙት ብቻ አይደለም። የእግዚአብሔር ማዳን ለሰው ዘር ሁሉ ነው። ክብር ለኢየሱስ ይሁን እና የሰይጣን መንግስት